በጣም የተዳፈርሽ አልመሰለሽም? አሁን ውጭልኝ።
ይቺ ምስኪን ልጅ ምን አደረገችሽ? ልትረግጪ ልታባርሪኝ ትችያለሽ፣ ግን ሰው መሆኔን አትርሺ። ምናልባትም እኮ ከጊዜ በኋላ አንቺ ያለሽበት ቦታ ላይ ልኖር እችላለሁ።
አንቺ ሰው አይደለሽም፣ ከሰው በታች ነሽ። ምንም አባሽ አያገባሽም። አሁን ቀጥ ብለሽ ከዚህ ቤት ውጭልኝ።
ደግሞ ባለፈው ከኤፍራታ ጋር ስታወሩ የነበረውን ሁሉንም ሰምቻቸዋለሁ።
ለመወደድስ ምን ያንሰኛል?
እውነት ለመናገር ከክፋትሽ በስተቀር ምንም አይወጣልሽ። ሰራተኛዋን ግን የት ልከሻት ነው?
ማንም አይመጣም፣ አታስብ። አሁን አሁንማ እኔንም እየናፈከኝ ነው።
እቸቸች እስኪ እጄ ምጪ።
ይኸው እባክህ ብሩክን አስጠልቼዋለሁ።
ምን ተገኘ?
ቅርብ ያለ ጸበል ልጥ ይነከርበታል አይደል የሚባለው?
አልጋ ላይ እንዴ?
እንደዛ በለው።
ምን ነው አለ?
አዎ ገብቷል።
ይኸውልህ ዛሬ ወታለች እና አምሽታ ልትመጣ ስለምትችል ዛሬ መሞከር ትችላላችሁ።
አሁን ዝግጁ አይደለንም። ነገር ግን የሄደችበትን ቦታ ዝርዝሩን text አድርጊልን። ከተመቸን እንሞክራለን፣ ካልሆነ ሁኔታውን አጥንተን እናሻግረዋለን።
ይኸውልህ ቁስል አድርጋኛለች እና በደንብ ቁስል እንድትልልኝ ነው የምፈልገው። ድጋሚ ሁላ ላያት አልፈልግም።
ስምምነታችን ግድያን አይጨምርም።
ይከፈልሃል።
እናስብበታለን።
ዛሬ አንገናኝም?
ውይ ዛሬ እንኳን አልችልም፣ ነገ እንገናኛለን።
የት ሄደሽ ነው?
ቶሎ ጨርሽ እንጂ ምንድን ነው?
አይ ቤት ነኝ።
ከሞገስ ጋር ነሽ እንዴ?
ለምን ጠየቅሽኝ?
አይ ድምፁን የሰማሁት መስሎኝ ነው።
ለዚህ ነው የደወልሽው?
አይ ተይው በቃ።
ምንድን ነው የምትይው አንቺ? እኔን እዚህ ቁጭ አድርገሽ
ማውራት ነበረብኝ ግዴታ ነው።
በሽ
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሜላት ስትማግጥ ተያዘች። ብሩክ እጅ ከእጅ እጅ ከፍንጅ የያዛት በጣም በድንጋጤ ተዋጡ። ብሩክ እያዳመጣቸው የሚያደርጉት በሙሉ እያየ ነበር። ማለት በድጋሚ ሌላ ስህተት ሰራች። መቼም ይቅር የማይለው ከቤት ሞገስም አንድ ላይ በመሆናቸው ብሩክ እንደ አጋጣሚ ቤት ደርሶ ያዛቸው ማለት ነው። እንግዲህ ሜላት በጣም ተሳፍራለች። የምር ባለ አልጋ ላይ የገዛ ቤቷ የገዛው እንደዛ ማድረግ አልነበረባትም። ነገር ግን ቅድስትና ምሳሌ ቤተክርስቲያን እንዲሄዱ ላከቻቸው። ነገር ግን ለነሱ ሌላ ወጥመድ አዘጋጀቻቸው። ለምሳሌ ወይም ለቅድስት እንዲሞቱ አንዳቸው ትእዛዝ ሰጥታለች። ነገር ግን ብሩኬ ወደ ሱልታ ሄዶ እቃ እንዳመጣ ሞገስ አዞት ነበር። ነገር ግን በጣም ቅር ስላለው ወደ ቤት እየተመለሰ ነበረ ብሩክ። ከዛ ወደ ቤት እየተመለሰ እያለ እንግዲህ ቤት ውስጥ እየተደረገ ያለን ጉድ ይመለከታል ማለት ነው። ሜላት በጣም ተሳፍራለች። ምክንያቱም እንደዛ ማድረግ አልነበረበትም። ገና ቅድስት ሁሉ ነገር እየቀረጸች ነበር። እንደተለመደው ቪዲዮዋን ስልኳን ደብቃ ድጋሚ እየቀረጸች ነበር። ቤተክርስቲያን ብላ እንደሄዱና እንደውም ጋሼ ጋሼ እያለችው ለጋሼ ሁሉ ነገሩን ትነግረዋለች። እና ሜላትን መፍታት እንደሚፈልግ እሱም ስነግራት ነበር። እንግዲህ ኤፍራታና ሜላት ደግሞ የሌላ ወጥመዶች ለማዘጋጀት አንድ ላይ ሆነው እያወሩ ነበር። ሞገስ ጋር ምን እንደተፈጠረ በተደጋጋሚ እየጠየቀቻት ነበር። ነገር ግን እንዳጋጣሚ ስልክ ደውልና ከዛ የመድኃኒቱን ጉዳይ ስታጣራው መድኃኒቱን ድጋሚ እንደማይሰጣትና ከአሁን በኋላም እንደውም እንደዛን ነገር እንደምታረግ ፖሊስ ጣቢያ ሄጄ እንደሚያመለክቱ ነገራት። ጭራሽ ቆይ ሜላት ምን ተፈጠረ ብላ እየጠየቀቻት ነበር። ምን ተፈጠረ ንገሪኝ ንገሪኝ እያለቻት ነበር። ጭራሹ ለፖሊስ ጠቁምሻለሁ ብሎኛል። ድሮም ያንቺ ሀሳብ እኮ አይረባም ትልና ኤፍራታ ላይ ትጨዋለች ማለት ነው። ቆይ እኔ እንደዚህ እንደምፈጠር በምን አውቃለሁ? እህቴ ተረጋጊ ትላታለች። ነገር ግን ሜላት በጭራሽ መረጋጋት አልቻለችም። አሁን የምታስበው ቅድስት በጣም ስላናደቻት ቅድስትን ለማስገደል ትወስናለች። ቅድስትና ምላሴ ቤተክርስቲያን ብሎ ወጡ። እነሱን አውቃ ነው የላከቻቸው።
ከዛ ሞገስ ወደ ቤት ተመልሶ አንድ ላይ በመሆን ከዛ ቅድስት በጣም ፈርታለች። ነገር ግን ሌላ የሆነ ሴራ እንደዚህ እንዳሰረችው አወቀቻት። ምክንያቱም ዮም ብላ ቤተክርስቲያን ሂዱ ብላ ትእዛዝ እንዳልሰጠቻትና እንደውም ደስተኛ ደስ ብሏት ነበር ትእዛዝ ሰጣት። ነገር ግን የሆነ ነገር እንዳቀደች ቅድስት ወዲያው ነው ያወቀቻት። ቅድስት ትጠራጠራታለች። ምክንያቱም ነገር ስራው ሁሉም ስለምታውቅ። ከዛ ትደውልና ሌላ ነገር ታመቻቻለች። ገንዘብ እንደማስፈልጋት ለሞገስ ትጠይቅና ሞገስ ደግሞ ብሎ ገንዘብ እንደማይሰጣት ይነግራታል። ከዛ ገንዘቡን እንድሰጣት አንድ ላይ እንዲሆኑ ወይም ደግሞ ቤት እንደምትመጣ ታሳምኑና ገንዘቡን ትቀበሉና ገንዘቡን የምትሰጠው ምናሴና ምሳሌና ቅድስትን ለማስገደል ነው። ብሩክ ልጇን ከትምህርት ቤት እያመጣ እያለ ምሳሌ ትነግረዋለች። ቅድስት እናቴ እንድትሆን እፈልጋለሁ ትለዋለች። ምን ማለት ነው? ቅድስት አባዬ ያንቺ እናት ሆናለሁ ብላኛለች እያለችው ስትነግረው ነበር። ይሄ ደግሞ ምን ማለት ነው? አው ወደፊት እናት ትሆናለች። ታዲያ ምን አዲስ ነገር አለ? አይ የኔ እናት እንድትሆን ነበር እኔ የፈለግኩት አባዬ አለችው። እንዴ ቅድስት እናት መሆን ትፈልጋለች? አዎ ወደፊት ትሆናለች። የሰላም ችግር አለ ምናምን እያለ አዎ አሁን ለጊዜው ያንቺ እናት ማሌት ነች እያለች ነግራት ነበር። አይ አባዬ ማሌት እኔን በጭራሽ አትወደኝም ትለዋለች። ሞገስና ብሩክ አንድ ላይ በመሆን ብሩኬ ጥሩ ጓደኛ ሞገስ መስሎት ነበር። ነገር ግን ጠላቱና ወጥመድ ውስጥ እንዲገባ የሚያደርግ መጥፎ ጓደኛ መሆኑን አልተረዳም። እሱም ወደ ሌላ ለስራ ይልክና ከሚስቱ ጋር ስማግጥ እጅ ለእጅ እንዲያዝ አደረገ። እንደውም ለመጋለጥ ደረሱ ማለት ነው። እንግዲህ የእነሱ መጨረሻ ይሄ ነው። ምክንያቱም ሚስቱ ጋር ስማግጥ በገዛ ቤቱ በገዛ አልጋው ላይ ሳያደርግ ሞገስን ጭራሽ እንደዛ እንደሚያደርግና በጭራሽ ይህንን አይሆንም ማመን አቃተው። ምክንያቱም ሞገስን በጣም ይቀርበዋል። የገዛ ጓደኛው ነው። ቤቱና መኪና እሱ እንዲገዛው ከሱ ጋር ተደራድረው እና ከሱ ጋር ተስማምተዋል። ነገር ግን ሞገስ ሚስቴ ጋር ይማግጣል፣ እኔ ላይ ጨዋታ ይጫወታል ብሎ በጭራሽ አልገመተም ነበር። ነገር ግን ይህንን በጭራሽ አልተቀበለውም። ምክንያቱም ጥሩ ጓደኛና ጥሩ ጊዜ አብሮ ሳሳልፉ ነበር። እንዴት እንደዚህ ያደርጋል ብሎ ገመተ። እውነቴን ነው፣ በጣም ያስፈራል። በእርግጥ ቅድስት ብዙ ጊዜ ብሩክ ከጎና ያለ ወይም ደግሞ ከአጠገብ ያለችው ሰዎች ማመን እንደሌለበት እየነገረችው ነበር። ስትነግሩ ምን ተፈጠረ እያለ ስትጠይቃት ሜላት ደውላ እንድትመጣ ናፍቀኛል፣ ላገኝ እፈልጋለሁ፣ እንደውም ገንዘብ ያስፈልገኛል ብላ ታሳምናለች። ጥሩ እያለ ንጉስ እየሮጠ ብሩኬ ወደ ሌላ ይላክና ከዛ እሱ ቀጥሎ የብሩክ ቤት ብሩክም ሆነ ቅድስት ወይም ምሳሌ እዚህ አይመጡም፣ እኔ እናንተ ብቻ ነን እያለችው እየነገረችው ነበር። ቅድስት የሆነ ነገር ተጠራጥራለች። ምክንያቱም ቅድስት ወዳ ሳይሆን የሆነ ነገር እንዳሰበቻት ስለምታውቃት ሜላት በደንብ ታውቃታለች። ምክንያቱም ነገር ስራ ተንኮልና መጥፎ የግድያ ሴራ ይህን ብቻ ነው የምታውቀው፣ ሰውን ለመጉዳትና ብሩክ ቀጥ ብሎ ጉዞ ወደ ቤት አድርጓል። ሱልጣ ተመልሷል። ጉዞ ወደ ቤት በሚሄድበት ሰዓት ግን ያጋጠመው ነገር በጣም አሳፋሪ ነገር ነው። ምክንያቱም ሚስቱ ከሌላ ከገዛ ጓደኛው ጋር ስትማግጥ መያዝ እጅግ ያማል። ይህንን እያደረገች እያለ ብሩክ ወደ ቤት ይመጣል። ሞገስ በደስታ ፍንድቅድቅ አንቺን የምትመስል ብርቱካን እያለ እሷን በፈገግታና በደስታ እያናገረ ነበር። ሜላት በመሀል ስልክ ደውልለትና ወጥታ ታናግረዋለች። አሁን ወጥቷል፣ አምሽቶ ነው የሚመጡት። ስለዚህ መጨረስ ትችላለህ፣ ገንዘቡን አስገብቼ እልሃለሁ ትለዋለች። ከዛ እሱም እሺ እናስባለን እንሞክራለን በማለት ስልኩን ይዘጋል። ከዛ አሁን ደግሞ እፍራታ ትደውላለች። እፍራታ ትደውልና የት ነሽ እህቴ እንገናኛለን ነው ስትለው፣ አይ አይመቸኝም ዛሬ፣ ቆይ አልገባኝም ከሞገስ ጋር ነሽ እንዴ ያለሽው ትለዋለች። ለምን ጠየቅሽኝ? ለማንኛውም ችግር የለም በቃ ሌላ ጊዜ እንገናኛለን ትልና ስልኩን ተዘጋለች። ነገር ግን እጅግ ተናደደች። አልወዳትም አላለምኝም ነበር እንዴ ይሄ ማይረባ ሞገስ ትለዋለች። ብሩኬ ገዝግዟል። ጉዞ ወደ ቤት ይሆናል። አቤት የመጨረሻው በጣም ያስፈራል። ምክንያቱም እጅግ በጣም ወደ ቤት እየተቃረበ ነው። ወደ ቤት ቀርቦ ያለን ጉድና ያለን ሁኔታ ለመመልከት በጣም ለማመን ራሱ የሚከብድ ነገር ነው። ከዛ ጓደኛ ጋር እየማገጠች ማለት በእኔ እየቀና ነው ጭራሹ የሌለ ነገር ስታወራ ነበር። ቅድስትን ለማስገደል ወይም ደግሞ በቃ ምሳሌና ለማስገደል ስትጥር ነበር። አሁን ደግሞ በገዛ ቤቱ ላይ ስትማገጥ እጅ ለእጅ ሲያዝ የሚፈጠረው ለመቀበል ይከብዳል። ማለት እያስመሰለች አስመሳይ ነች። ሞገስን ራሱ በጭራሽ አትወደውም። ነገር ግን እሷ ብሩክን ትወደዋለች። ነገር ግን የራሷ ለማድረግ ቅድስትና ምሳሌ መሞት ይኖርባቸዋል። ምክንያቱም እሷ ብቻ መሆን የምትፈልገው ሞገስ ያገኙትን ለማበላት ቸኩለዋል። እንግዲህ ብሩክ ደግሞ ቤት እየተቃረበ ነው። እንግዲህ የተፈጠረው ምን ትለዋላችሁ? እውነት ይህንን ለመቀበል ይከብዳል። ብሩክ ወደ ቤት ለመድረስ እየጣረ ነው። እፍራታ ሌላ ነገር ሌላ ሴራ ታስባለች። እንዴት አድርጌ እነሱን ልጉዳ? ቆይ እፍራታ ለብሩክ ትደውልና ሞገስ ቤት እንዳለው ትነግረዋለች። እፍራታ ሞገስ ከመሆን ትፈልጋለች። ምክንያቱም ሀብታም ስለሆነ ከሱ ከመሆን ነው የምትፈልገው። ቅድ ካሁን በኋላ ማየት አልፈልግሽም ውጪልኝ ከቤቴ ብሎ ገፍትሯት አስወጣ ብሩክ ሜላትን ማለት ነው። ነገር ግን አሁን እፍራታ የምታወጣው ይመስለኛል ያለውን ጉድ። ምክንያቱም ትዳር ላይ እያለች ከሌላ ወንድ ጋር የምትማግጥ እህቷ ሞገስን የራሷ ለማድረግ ስለምትፈልግ ታጋልጣታለች ማለት ነው። ከዛ ቅድስት ደግሞ ምን ይደርስባት ይሆን ጋሼ? ለማንኛውም ሁሉ ነገር ቀስ ብለህ አስብበት። ብሩክ ፍች ይፈልጋል። ሜላትን ለመፍታት ወስኗል ማለት ነው። ካሁን በኋላ በቀኝ እሷ ለመፍታት ይኖርብኛል። ከዚህ በኋላ ልጄ ሳትጎዳ ወይም አንቺ ሳትጎዱ ማንኛቸውም ሳንጎዳ ግዴታ ፍቺ መፍጸም እንዳለብን ለቅድስት እያወራት ነበር። ጋሼ በቃ ለማንኛውም ተረጋግታ አስበው፣ ተረጋግታ የምታደርገው ስለማይታወቅ ተረጋግታ አስበው ጋሼ፣ እኔ ሁሌም ከጎንህ ነኝ። ምንም ብዬ ዋረዳህም ግን ከጎንህ ነኝ። አንቺ ከጎንህ ስላለሽልኝ አመሰግናለሁ እያላት ቅድስትን እያመሰግናት ነበር። ሜላትና እፍራታ ይጣላሉ። ምክንያቱም የተጣሉበት የተሰጠው መድኃኒት ትክክል አልነበረውም። ካሁን በኋላ በቃ አንቺ የምታስቢው ነገር ሁሉ አይረባም። ስለዚህ እፍራታ ካሁን በኋላ አጠገቤ እንዳትደርሺ እባክሽ ተይኝ ብላ ጥላት ትሄዳታለች ማለት ነው። ምክንያቱም ጭራሽ ራሷን እንኳን እፍራታን ቀርቶ ራሷን አታምንም። ለራሷን የምታስረው ለራሷ ነው የሚሆነው። እህቴ ተረጋጊ፣ እኔ ምንም አላደረኩም እያለቻት ስትነግራት ነበር። ካሁን በኋላ በቃ ተይኝ ተይኝ አንቺ አትረቢ እያለቻት እየሰደበቻት ነበር።